ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እንዲሁም የተዋሕዶ እምነት ተከታዮች እንኳን አደረሳችሁ። ዛሬ ቅዱስ ሚካኤል ነው። እንኳን አደረሳችሁ። ከክፉ ነገር ይጠብቃችሁ። እውነት ለመናገር ያክል ውዶቼ እኔ በጣም ደብሮኝ ከፍቶኝ ነው ያመሹትኝ። ማለትም ያው በሀይሚ ጉዳይ ማለት ነው። በጣም ነበረ በሰዓቱ የተርበተበትኩት ምናምን። አሁንም እዛ mood ውስጥ ነው ያሉት። ምክንያቱም ምንም የሰማሁት ነገር የለም። እንዴት የሐኪም ቤት ውጤቱ ምናምን ነገር። በዛ ላይ ደግሞ ሀይሚዬ share ያደረገችውን አሁን ነው ያየሁትኝ። አምላኬ ሆይ ከሰው ዓይን እና ከምቀኛ አፍ ሰውረኝ፣ ጸሎት አድርጉልኝ ቤተሰብ የሚለውን ጽሁፏን አሁን አይቼ በጣም ነው የደነገጥኩትኝ ማለት ነው። ማለት ልክ ነው። እውነት ለመናገር ያክል ሴቶች ሴት ሆነን በሴት ልጅ ላይ በጣም በቃ ሌለ አይንሽ ላፈር አይንሽ ላፈር አይንሽ ላፈር በቃ ምቀኛ አንሁን እስቲ ማለት አያችሁ፣ እኛ እኮ በፈጣሪ እጅ ነን። ለምንድን ነው ማለት ከፈጣሪ ጋር የምንጣለው? እኛ በፈጣሪ እጅ ነው ያለነው፣ በሰው እጅ አይደለም ያለነው። ሀይሚን እንወዳታለን፣ በቃ እናከብራታለን፣ ከምንም በላይ እንሳሳላታለን። ልክ እንደምንወዳትም እንደምንሳሳላትም ሁሉ ግን ደግሞም በዛው ልክ ደግሞ የምትጠሏት ሰዎች አላችሁ። ለምን እኔ እንጃ አላቅም። ብቻ ሀይሚዬ ደግሞ ዛሬ ለተቀኑ ቅዱስ ሚካኤል ነው። እሱ ይዳብስሽ፣ እሱ ምሕረቱን ይላክልሽ የኔ እናት፣ ሰላሙን ያብዛልሽ። እውነት ነው እግዚአብሔር ከሰው ዓይን ይሰውርሽ። ምክንያቱም ከወዳጅ ይልቅ ግን ጥላት በዝቷል አሁን ላይ ማለት ነው። እኔ አላቅም ማለት እኔ በጣም ይገርመኛል ውዶቼ ማለት አሁን ሚዲያ ላይ ሀይሚን ስትሳደብ አይቻት አላቅ። የሰው ክብር ዝቅ የሚያደርግ ንግግር እንኳን ተናግራ አታውቅም። እንደ እውነቱን እናውራ ከተባለ ማለት ነው። ግን ምን መሰላችሁ ውዶቼ፣ ንጹሕ ልብ ሲኖራችሁ ፈተናችሁ በጣም ብዙ ነው፣ ብዙ ማለት ነው። ማለት በእኔ ላይ ደርሶ ስላዩትኝ እዛ ህይወት ውስጥ ስለሆንኩኝ ማለት ነው። ልባችሁ ንጹሕ ሲሆን ለሰው መልካም ስታስቡ በቃ ሌለ ከኔ በላይ ያ ሰው ይደሰት ምናምን ብላችሁ ስታስቡ በቃ ፈተናችሁ ይደራረባል። ግን እኮ ደስ ይላል ማለት ሰው ፈተናችሁን ቢያበዛባችሁም ግን ፈጣሪ አይጥላችሁም። ይሄንን ማወቅ አለባችሁ። ፈጣሪ እንደማይጥላችሁ ማወቅ አለባችሁ። እና ለምን እንዳትሉ ለምን እኔ እንደዚህ ፈተኔ በሰው በዛብኝ ምናምን የሚለውን ጥያቄ አታንሱት። ምክንያቱም በቃ እድለኛ ነኝ ማለት አለባችሁ። እኔ እድለኛ ነው እንደዚህ በቃ እንደዚህ ምናምን ነገር በሰው ላይ በሰው አፍ እንደዚህ መሆኔ እኔ እድለኛ ነኝ ማለት አለባችሁ። ምቀኛ ሲኖራችሁ ነው ስኬታማ የምትሆኑት። ጥላት ሲኖራችሁ ነው ስኬታማ የምትሆኑት። በሰው ስትጠሉ እግዚአብሔር ግን የልባችሁን እያየ ይጨምርላችኋል። እና ሀይሚዬ አሁን የሚወዷት እንዳሉ የሚጠሏት አሉ። የሚጠሉበት ምክንያት ነው ለእኔ ያልገባኝ ነው። እዚህ ጋ የኔ ዋናው ነጥብ እሷን የሚጠሉበት ምክንያት ምንድን ነው ነው? ተወዳጅ ስለሆነች ነው? እንደገና ደግሞ አላቅም ክፉ ቃል ስለማትናገር ነው? ለምንድን ነው? እኔ ሁሌ ጥያቄ ይሆንብኛል። ዛሬ ብቻ አይደለም፣ ዛሬ ሀይሚዬ ስለታመመች ምናምን ምናምን አይደለም ውዶቼ፣ ቀላል ነገር ነው። አንደኛ የአየር መለዋወጥ ነው። እንደገና እዛ የማታውቀውን ምግብ በልታም ሊሆን ይችላል። ሆዴን አመመኝ ምናምን ስትል ነበረ። ብቻ ይቀያየራል አይደል? ሁሉም እንደ ባህሉ ምግቡም ሁሉም ነገር ይቀያየራል። አሁን እዚህ ጋር እናንተ ሰርታችሁ የምትበሉትና ወይንም ሰው ሰርቶ የሚሰጣችሁ ምግብ ሊለያ እና ሀይሚዬ ደግሞ ያው የማታውቀውን ምግብም ምናምን እንደዛ ይመስለኛል ስለተመገበችም ሊሆን ይችላል። ሆዷንም ይሄ ሽፍታው ደግሞ የአየር መቀየርና ውሃው ደግሞ ጨው አለው ምናምን ስትል ነበረ እና ከዛም አንጻርም ሊሆን ይችላል። በአጠቃላይ ግን ቅዱስ ሚካኤል ያቅልልልሽ የኔ እናት፣ አንቺን ክፉ አይንካሽ፣ ጥላቶችሽን ፈጣሪ እሱ የያዝልሽ። ሁሉም ግን ለበጎ ነው እውነት። በተቻለን መጠን ግን ጥሩ እንሁን፣ ጥሩ እናስብ፣ ጥሩ እናድርግ ማለት ነው የምፈልገው። ተክፋት እንውጣ። ክፋት ምንም አይሰራልንም፣ ሩቅ አያራምደንም።
በቅርብ ነው የሚያስቀረን። ያለነው ደግሞ ሰው ሀገር ላይ ነው። አብዛኞቻችን ሰው ሀገር ላይ ሆነን ነው እንደዚህ ጉድጓድ የምንቆፍረው። ግን ይሄ መልካም ነገር አይደለም። ከቻልን ልባችንን ንጹህ እናደርገው ማለት ፈልጋለሁኝ። ሀይሚዬ ደግሞ ያለውን ነገር ዛሬ እውነት ሐኪም ቤት ሄዳ ትንሽ ተሽሏት ምናምን ነገር እንደምትመጣ ተስፋ አለኝ። ሁላችሁም በጸሎትና በዱዓ አግዟት። ይህን ነው ማለት የምፈልገው መልእክቴን። ሀሳብ አስተያየት ካላችሁ ደግሞ እናንተ በ comment አስቀምጡ። ሰላማችሁ ይብዛልኝ። በሌላ ቪዲዮ ውስጥ የምንገናኝ ድረስ